ሁላችንም መጽሐፍ ቅዱሳችንን ስናወጣ በሁለተኛ ነገሥት ምዕራፍ 6 ላይ እናወጣለን። ዛሬ በዚህ ጉባኤ የተካፈላችሁ እህትና ወንድሞች በደንብ ላሳስባችሁ የምወደው ነገር ከማለዳው ጀምሮ እግዚአብሔር በውስጣዊ ደስታ ሞላኝ እና በውስጣዊ ደስታ ሲሞላኝ በጣም ነው ነፍሴ ሐሴት ያደረገችው። ምክንያቱም በእያንዳንዱ ነገር ላይ መንፈስ ቅዱስ sensitive በሆነ መልኩ በሚያሳውቀኝ ሂደቶች ላይ ምን ልትናገረን ነው የሚል ጥማትና ጥያቄ አለኝ እና እግዚአብሔር እንደዚህ አለኝ፣ በሐሴት፣ በእልልታ፣ በውስጣዊ ደስታ ከሞላኝ በኋላ ነግቷል አለኝ። ነግቷል። አይሰማኝም። ምን ማለት ነው ነግቷል? የእግዚአብሔር መንፈስ እንደዚህ አለ፣ በ24 ሰዓት ውስጥ፣ በ24 ሰዓት ውስጥ መንፈሳዊ፣ ኢኮኖሚያዊ፣ also በአገራችን ጉዳይ ታላቅ የሆነ ለውጥ ይሆናል። እደግመዋለሁ። ሁለት ልብ አለ እዚህ ጉባኤ ውስጥ። አንደኛው የሚያምን፣ አንደኛው ደግሞ የማያምን። የሚያምን ሰው በዓላማ የተገኘ፣ የማያምን ሰው ደግሞ በድንገት የመጣ፣ እግሮቹ ቀንተውለት ቢሆንም ዝግጁነት ሳይኖረው ምን ያለ የመጣ። ይሄ መልእክት የሚሆነው ለማን ነው? ደግሜ እናገራለሁ። ለሚያምን፣ ለተዘጋጀ። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ እግዚአብሔር እንዴት እንደሚያረገው፣ እንዴት እንደሚሰራው ያሳየናል። የመልእክቴ ርዕስ አሁንም ደግሜ እናገራለሁ፣ ደግሜ እናገራለሁ። እግዚአብሔር፣ እስቲ አንድ እጆቻችሁን አንሱ። ሀብትን፣ እግዚአብሔር ሕይወትን፣ እግዚአብሔር መከራን፣ እግዚአብሔር የምናልፍበትን ዘርዝሩት። እናንተ በየትኛውም ጥያቄ ውስጥ በ24 ሰዓት ውስጥ ይቀየራል። ሁለተኛ ነገሥት ምዕራፍ 6 ላይ ከቁጥር 24 ጀምሮ ስንመለከት እንዲህ ይላል። ከጥቂት ጊዜም በኋላ የሶርያ ንጉሥ ቤንሃዳድ ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት። ከተማይቱንም እንደከበባት የአንድ አህያ ጭንቅላት በ80 ስቅል ብር፣ የጎሞር 1/8ኛው የርግብ ኩስ ከ5 ስቅል ብር እስኪሸጥ ድረስ ታላቅ ረሃብ ሆነ። የእስራኤል ንጉሥ በቅጥሩ ላይ በሚመላለስበት ጊዜ አንዲት ሴት ድምጿን ከፍ አድርጋ ጌታዬ ንጉሥ ሆይ እባክህን እርዳኝ አለችው። ንጉሥም እግዚአብሔር ካልረዳሽ እኔ እንዴት ልረዳሽ እችላለሁ? ከአውድማው ወይስ ከወይን መጥመቂያው የምረዳሽ ሲል መለሰላት። ከዚያም ለመሆኑ ችግርሽ ምንድን ነው ሲል ጠየቃት። እርሷም እንዲህ ስትል መለሰች፣ ይህቺ ሴት አለች፣ ዛሬ እንበላው ዘንድ ልጅሽን አምጪው፣ ነገ ደግሞ የኔን ልጅ እንበላዋለን አለችኝ። ስለዚህ ልጄን ቀቅለን በላነው፣ በማግስቱ እንብላው ልጅሽን አምጪ አልኳት፣ እርሷ ግን ደበቀችው። ንጉሡም ሴቲቱን ያለችውን ሲሰማ ልብሱን ቀደደ። በቅጥሩ ላይ በሚመላለስበት ጊዜ በውስጥ ማቅ መልበሱን ሕዝቡ አየ። ንጉሡም የሳፋጥ ልጅ የኤልሳዕ ራስ ዛሬ በአንገቱ ላይ ካደረ እግዚአብሔር ይህንን ያድርግብኝ ከዚህም የባሰ ያምጣብኝ ብሎ ዛተ።
በዚህ ጊዜ ኤልሳ በቤቱ ተቀምጦ ነበረ፣ ሽማግሌዎቹም አብረው ተቀምጠው ነበረ። ንጉሡም መልእክተኛ ቀድሞት እንዲሄድ አደረገ። የተላከውም ሰው ከመድረሱ በፊት ኤልሳ ለሽማግሌዎቹ ይህንን ነፍሰ ገዳይ ራሴን ለመቁረጥ ሰው መላኩን ታያላችሁን? እነሆ አሁንም መልእክተኛው ሲደርስ በሩን ዘግታችሁ እንዳይገባ አድርጉት። የጌታው የእግሩን ኮቴ ከኋላው ይሰማል የለምን? አላቸው። ኤልሳም ከሽማግሌዎቹ ጋር በመነጋገር ሳለ መልእክተኞች ወደ እርሱ ወረደ። ንጉሡም ደርሶ ይህን ጥፋት የመጣው ከእግዚአብሔር ነው፣ ታዲያ እኔ ከእግዚአብሔር ምን እጠብቃለሁ አለ። ውድ የእግዚአብሔር ቤተሰቦች፣ በንጉሡ ቤንሃዳድ ተሰምቶ የማያውቅ አስጨንቆ ግራ ጋብቶ ራስን እስከ ማጥፋት የሚያደርስ ከፍተኛ የሆነ ረሃብ መከሰቱ፣ ለዛ ረሃብ መከሰት ደግሞ ተጠያቂው የኤልሳ አንገት በሱ ላይ ማደር እንደሌለበት የሚል መልስ ነው። ሁለት ነገር ልናገር። አንደኛው ተሰምቶ የማያውቅ ረሃብ፣ ይሄ ረሃብ መጠን የሌለው ረሃብ መሆኑ ብቻ ሳይሆን በዚህ ረሃብ ላይ ልማድ የሆነው ነገር የሕፃን ልጅ ራስ ቀቅሎ መብላት እንደ normal የተቆጠረበት ረሃብ፣ ባዕድ የሆኑ ነገሮች የተለመዱበት ረሃብ። ስለዚህ ይህ ለምን ሆነ? ይህ ለምን ሊከሰት ቻለ? ይሄ የእስራኤል ወይም ደግሞ ሰሜናዊ የእስራኤል መንግስት ዋና ከተማ የሆነው ሰማርያን የከበባት በከተማው ያስከተለው አስከፊ ረሃብ ስቃዩ እጅግ የከፋ ከመሆኑ የተነሳ የአህያ ጭንቅላት፣ የሕፃን ልጅ ጭንቅላት፣ የርግብ ኩስ የሕዝቡ የልማድ ምግብ መሆኑ፣ ሁለት ሴቶች ያደረጉት ክርክር እንኳን ለመስማት ለማውራት ድፍረት ኖሯቸው የተነጋገሩበት ርዕስ ዋና ነገር መሆኑ እንደ ጽዩፍ፣ እንደ ከባድ፣ እንደ ነውር አለመቁጠራቸው፣ ንጉሱ በውስጥ ሐዘን በቁጣ ተሞልቶ የውስጥ ልብሱ እስኪታይ ድረስ የቀደደበት ለምን ተከሰተ? ይሄ ሊከሰት የቻለው ከእግዚአብሔር ከሆነ የኤልሳ ሚና፣ የነብዩ ሚና መኖር የነበረበት ትልቅ ኃላፊነት አልተወጣምና የዚህ ነብይ ራስ ማደር የለበትም የለበትም። ይህ ለምን ሆነ? የእስራኤል ጠላቶች እስራኤልን እንዲጨቁኗቸው፣ እንዲያጠፏቸው፣ እንዲገዟቸው ረሃብ የመንገድ ማለት የእህል ቋቱን እንዲዘጉባቸው፣ መስመሩን እንዲያቋርጡባቸው፣ እንዲከቧቸው። ወገኖቼ ሰው ሰራሽ ረሃብ ነው። በደንብ ስሙኝ በሉልኝ እስቲ። ሰው ሰራሽ በሉት፣ ድገሙት፣ ድገሙት። አዎ ሰው ሰራሽ ረሃብ ነው። የእስራኤል ንጉሥ ማድረግ የማይገባውን የአክዓብን መንገድ በመከተሉ በንጉሥ ኢዮራም የሚመራው የእስራኤል መንግስት በእግዚአብሔር ላይ በማመፁ ምክንያት ቤንሃዳድ በሚባል የሶሪያ ንጉሥ እንዲከበቡ ተደረገ። በደንብ ስሙኝ። ሌላው እየበላ፣ ሌላው እየጠጣ፣ ሌላው እየጠገበ፣ እነሱ ግን እንዲከበቡ ተደረጉ። ለምን? መልስ አለው መጽሐፍ ቅዱስ። ከበባ it's a biblical sign። ለምትሄዱበትና ለምታልፉበት ነገር ከበባ symbol የሚያደርገው አንድን ነገር ነው የሚወክለው፣ አንድን ነገር ነው የሚያሳየው። ዘዳግም ምዕራፍ 28፣ ዘዳግም ምዕራፍ 28ን ፓስተር ቶማስ ቶሎ በጮክታ ከቁጥር 52 ጀምሮ ምን ይላል?
በአገር ሁሉ ያሉ ትታመንባቸው የነበሩ
በአገር ሁሉ ድገመው፣ ረጋ አድርገህ ድገመው።
በአገር ሁሉ ያሉ ትታመንባቸው የነበሩ የረዘመ የጸኑ ቅጥሮች እስኪፈርሱ ድረስ በከተሞችህ ደጆች ሁሉ ከበው ያስጨንቁሃል።
ድገሙት።
ከበው ያስጨንቁሃል።
አይሰማኝም።
ከበው ያስጨንቁሃል።
ድገመው አሁንም።
ከበው ያስጨንቁሃል።
እሺ።
አምላክህም እግዚአብሔር በሰጠህ ምድር ሁሉ በደጆችህ ሁሉ ከበው ያስጨንቁሃል።
ለምን? እስካልታዘዝክ ድረስ ራሱ እግዚአብሔር የሚያስጨንቁህ ነገሮች እንዲከቡህ ያደርጋል። በከተማዎችህ፣ በኢኮኖሚዎችህ፣ በኑሮ በመውጣት መውረድህ ምንድን ነው መንፈስ ቅዱስ የሚለው? ዛሬ በ24 ሰዓት ውስጥ በከተሞችህ ከበው ምን ይሉሃል? ያስጨንቁሃል። ለምን? የአክዓብን መንገድ እየተከተልክ ስለሆነ ኢዮራም፣ ይሄ መንገድ ላንተ የማይገባ ስለሆነ በዛ መንገድ ብትቀጥል አሁንም ትከበባለህ። የተከበበው ከተማ በደንብ ስሙኝ፣ የሰበሰበውን ምግብ እስኪጨርስ ድረስ ዝነኛ ነው። በደንብ ስሙኝ። ንስሐ አሊያም መመለስ አሊያም መውረድ አሊያም ተሃድሶ የሚመጣው እጃችሁ ላይ ያሉት ትምከቶች አንድ በአንድ የመከኑ ሰዓት። ሰው ከላይ ወደ ታች የሚወርደው በሁለት መንገድ ነው። አንደኛው በማወቅ no ይሄ በማለት፣ ሁለተኛው እግዚአብሔር ያንን ሰው በሚያስጨንቀው መንገድ፣ ያችን ከተማ በሚያስጨንቃት መንገድ። ዛሬ ትንቢት ነው የምናገር። Pride ያላቸው ሰዎች አይታችኋል። ክብር ያላቸው ሰዎች በምንም አይ ሰማይ ምድር አላግቶ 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 እጃቸው ላይ ያለውን ፑ ብለው ሲጨርሱት ብቻ ነው humble መሆን። That's why ለነብዩ ዮናስ የተዘጋጀው አሳ ነባሪ ለመዋጥ ሳይሆን ለማገላበጥ no አለ። ሁለት ሴቶች መጥተው ፊት ለፊቱ በላ ነው፣ የኔን ልጅ በላ ነው። ይሁላችሁ wake up call። ምን ለካ እዚህ ደርሰናል። እንዲህ ይሁንላችሁ። የሚያነቋችሁ ነገሮች ይከሰቱ። ማን ነው በ24 ሰዓት ውስጥ ታምራት የሚሆንለት? ሻታ ካባሳ ልብ ግዛ በሉት። አጠገባቸው ልብ ግዛ፣ ልብ ግዛ በሉት። ውረድ፣ ዝቅ በል። ልብ ግዛ። እንዴት አይነት ጉንዱሽ፣ እንዴት አይነት ጥርሱ የረገፈ አሳ ነባሪ ነው ዮናስን። ዓላማ ምንድን ነው? ግልብጥ ልትም ወደታች ያወርደዋል። ወይ ልቤ ሲል ያወጣዋል። ጓ ያደረገውን ወይ አሁን በቃ እሺ ሲል አውጥቶ 24 ሰዓት ስልህ እንደ ቡችራ አይነት ጠንቋይ አይደለሁም። የእግዚአብሔር ነብይ ነኝ። ማን እንደሚገባ አውቃለሁ። አልሰማኝ። በ24 ሰዓት አንገቱ አያድርም አለ። አንገት እንዴ! ይሄን የሚያክል ነብይ፣ ይሄን የሚያክል የእግዚአብሔር ሰው እንዴት አንገቱ አያድርም ነው? አንድ የገባኝ እውነት አለ ማለት ኤልሳ ስለሱ የሚያውቀው ነፍሰ ገዳይ መሆኑን ነው። ሰውየው ግን ይሄ ሁሉ ሲሆን ለምን ከእግዚአብሔር ጋር አያስታርቀን? አረ ዛሬ የሚያስታርቃችሁ ይከሰት። ምን አለ ጮኻችሁ አሜን ብትሉ። ድገሚ ባክሽን። ዋይ! ዘዳግም 28 ቁጥር 53 ምን ይላል? ዘዳግም 28 ቁጥር 53
ጠላቶችህም ከበው ባስጨነቁህና መከራ ባሳዩህ ጊዜ አምላክህ እግዚአብሔር የሚሰጥህን የሆድህን ፍሬ የወንዶችና ሴቶች ልጆችህን ሥጋ ትበላለህ።
አይሰማኝም።
ጠላቶችህም ከበው ባስጨነቁህና
ከበው ባስጨነቁህና
መከራ ባሳዩህ ጊዜ አምላክህ እግዚአብሔር የሚሰጥህን የሆድህን ፍሬ የወንዶችና የሴቶች ልጆችህን ሥጋ ትበላለህ።
መከራ ባሳዩህ ጊዜ You understand? ሁለቱ ሴቶች ቀቅለን በላነው ሲሉ ነብዩ ወዲያው የገባው ነገር ቀቅሎ መብላት የሆድን ፍሬ ከመከበብ how ለካ የማይገባ መንገድ ሲሄድ የተፈጠረ ነው። አስፈሪው ረሃብ፣ የሚሰቃየው ህዝብ፣ ከተማው፣ የህፃን ልጅ ራስ መበላት፣ በደምብ ስማኝ፣ ልታብራራው የማትችለው ቁም ስቅል የሚያሳይ የሚያላጋ ከወዲያ ወዲህ በጠረባ በጥፊ በካልቾ በአንድ ጊዜ ሁሉ ነገር የሚደማመርብህ ስለተጠላህ አይደለም። Simple question፣ ትመለሳለህ አትመለስም? ለዚህ ነው የኤልሳ አንገት ማደር የለበትም የተባለው ነቢይ ስለሆነ ነው። ኢየሩሳሌም በተከበበች ጊዜ ሰቆቃወ ኤርምያስ ምን አለ? ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 10። ዛሬ ለኢትዮጵያ ምድር ጭምር ነው ትንቢት የምናገር። ባትመለስ ኢትዮጵያ አይ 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 አይ፣ up and down ብትመለስስ ብትመለስስ ብትመለስስ። እሺ፣ ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 10።
የሩህሩሆች ሴቶች ልጆች ልጆቻቸውን ቀቅለው የወገኔ ሴት ልጅ በመንቀጥቀጧ መብል ሆኗቸው።
ድገመው።
የሩህሩሆች ሴቶች ልጆች ልጆቻቸውን ቀቅለዋል። የወገኔ
የሩሩሆች፣ ሩሩ የሆኑ እናቶች፣ ሩሩ የሆኑ ሴቶች አምጠው የወለዱትን አይናቸው እያየ ቀቅለዋል አርጎ ለመብላት። ይቀጥላል። የወገኔ ሴት ልጅ በመቀጥ በለው እስቲ።
በመቀጥቀጧ መብል ሆኗቸው።
በደንብ ድገመው።
የሩህሩሆች ሴቶች እጆች ልጆቻቸውን ቀቅለዋል። የወገኔ ሴት ልጅ በመቀጥቀጧ መብል ሆኗቸው።
ራሳቸው ምን አሉት? ተመገቡት። ለምን? Source አበቃ። Let me tell you something፣ ከእጆቻችሁ ላይ የሞቱት ነገሮች በ24 ሰዓት ውስጥ ለምን lift up ያደርጋሉ? ለምን ያደርጋሉ? ለምን ያደርጋሉ? ልጆቻቸውን የበሉት ምን እስኪሆኑ ደርሰው ነው? ዚሮ እንጥፍጣፊ የእርግብ ኩስ፣ የአህያ ራስ፣ እህል አልቋል፣ ሁሉ ተዘግቷል፣ መውጣት መግባት አይችሉም። ምክንያቱም የሶሪያ ሰራዊት ቤንሃዳድ ምን ብሎታል? ከቦታል። ንጉሱ በህይወት አለ እዛ ውስጥ፣ ነብዩ በህይወት አለ እዛ ውስጥ። ነብዩ ከተማ ውስጥ ሆኖ የተራቡ ሰዎች ባይኑ ነው የሚመለከተው። ዜሮ ገባ ኢኮኖሚያቸው። ይኸውላችሁ፣ ሶሪያን በእስራኤል ላይ እንዲከብ ያረጋት ማን ነው? እግዚአብሔር። በምን ለምን ሆነ? ይህንን ስታስቡ ቤታችሁን፣ ይህንን ስታስቡ ትዳራችሁን፣ ይህን ስታስቡ እጮኝነታችሁን፣ ይህን ስታስቡ ኢኮኖሚያችሁን፣ ይህን ስታስቡ እያንዳንድ ለምን ለምን አገራችሁን ለምን ለምን ሆነ? ንጉሥ ኢዮራም በዋናነት እግዚአብሔርን የበደለው የአክዓብን መንገድ በመከተሉ ነው። የአክዓብን መንገድ በመከተሉ። የአክዓብ መንገድ ንጉሱ በመደጋገሙ ምክንያት ህዝቡም ጣዖት አምልኮ በመሆናቸው ምክንያት ሊመለሱ ባለመቻላቸው እግዚአብሔር እንደ በርገር ምን አረጋቸው? ከበባቸው። ወገኖቼ ዘዳግም ምዕራፍ 28 ቁጥር 2 ምን ይላል?
የአምላክህንም የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ይመጡልሃል፣ ያገኙህማል።
እሺ እሺ እሺ።
አንተ በከተማ ብሩክ ትሆናለህ፣ በእርሻህም ብሩክ ትሆናለህ።
ጥያቄ፣ መታዘዝ በረከትን ያመጣል፣ አለመታዘዝ የበረከት በርን ይዘጋል። ሁለተኛ መሳፍንት ምዕራፍ 2 ቁጥር 14 ላይ ሂድ።
የእግዚአብሔርም ቁጣ በእስራኤል ላይ ነደደ፣ ወደ ማረኳቸውም ማራኪዎች እጅ አሳልፎ ሰጣቸው።
እግዚአብሔር በእስራኤል ፊት ቁጣው ሲነድ በእስራኤል ዙሪያ ያሉትን ጠላቶች ለዓላማው ማስፈጸሚያ ይጠቀማቸዋል። ልብ አድርግ፣ ሶርያን ተጠቀማት ማለት ነው። ልቀጥል። አሁንም ኢሳይያስ ምዕራፍ 10 ቁጥር 5ን
ለቁጣዬ በትር ለሆነ የዓመቴም ጨንገር በእጁ ላይ ለአሦር ወዮለት።
የቁጣዬ በትር ለሆነ ሲል እግዚአብሔር ለእስራኤል አሦርን የቁጣው በትር አድርጎ ይጠቀምበታል ማለት ነው። ይሄ የሚያሳየው ምን ማለት ነው? እግዚአብሔር አንተን ለማጥቃት ሲፈልግ በዙሪያህ ያሉትን ነገሮች ይነካካቸዋል ማለት ነው። እግዚአብሔር አሕዛቦችን ምን ይላል? ይጠቀማል። ስለዚህ ቤንሃዳድ በማያውቀው ነገር ልቡ ተነሳስቶ እስራኤልን ሊከባት የፈለገው የሶርያ ንጉሥ በማን ዓላማ ነው? በእግዚአብሔር ዓላማ ነው። As a prophet of God እንዲህ ግልጥ አድርጌ ያሳያችኋለሁ። ከዛ ዛሬ ካሳ ነባሪ ውስጥ በፈቃዳችሁ፣ አስገድጃችሁ አይደለም፣ በፈቃዳችሁ።
አሜን፣ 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 አሜን።
አንድ ሰው የሚጮህ ሰው ልጣ።
አሜን።
ኤርምያስ 29:11 ሂዱልኝ እስቲ።
ለእናንተ የማስባትን ሐሳብ እኔ አውቃለሁ አውቃለሁ።
እኔ እሺ፣
ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም።
ከቅጣት አንጻር እንኳን የሞት ፍርድ ሳይሆን እናንተ ላይ የሚፈርደው በአመክሮ ተፈታችሁም ይገባሃል ወይ የምለው ነገር ለእናንተ ማስባትን ሐሳብ በቀጥታ ላይ ያይዘው ዮናስ አሳ ነባሪው የተዘጋጀለት በላኝ ሲል ጌታ የሚለው ምንድን ነው? ለእናንተ የማስባትን። ማን ነው በ24 ሰዓት ውስጥ ታሪክ የሚቀየርለት? ስለዚህ ለምን ሆነ? እሺ አንገቱ ይቆረጥ ወይስ መፍትሄ ያምጣ? ስለዚህ መፍትሄ ያመጣለሁ አለ። አንተ የእግዚአብሔር ነብይ ነህ፣ ጉዳዩን ሂዱና ሪፖርት አድርጉልን። ወይ አንገቱ ይቆረጣል ወይ አሊያም ምን ያምጣልን? መፍትሄ ያምጣልን። መውጣት አንችልም። ከዚህ አካባቢ መውጣት ታንቀናል፣ ተይዘናል። አሁን ያለንበት ልክ የሕፃን ልጅ ራስ እየበላን ያለንበት ነው። ንጉሱ ልብሱን ቀዶ በሕዝብ ፊት በደናግል ሴቶች ፊት የውስጥ ልብሱ ታይቷል። ምድሪቷ መፍትሄ ትፈልጋለች። እንዳይሻገሩ በጥይት ይመታሉ ወይም በጦር ይመታሉ፣ በከባቢ ይመታሉ። ውስጥ እንዳይቆዩ የሚበላ ይወላችሁ it's a look like burger፣ ከላይ እሳት ከታች እሳት። እሺ መንፈስ ቅዱስ አስቸኳይ ነገር ካላደረገ በቀር ያለንበት limit አሁን የቀረን እርስ በራሳችን ተያይዘን ልንደራረግ ነው። ወይ አንገቱ ላይ ያለው ራሱ ይመታ ወይ ተላልቀን እንሞታለን፣ አሊያም ደግሞ ሂዱና ንገሩልን። ኳ ኳ ኳ ኳ ኳ ያ ነፍሰ ገዳይ ልኮብኛል። ኡፍ ኢየሱስ ጌታ ነው። በጣም የሚገርማችሁ ደግሞ እስራኤል ላይ የተከበበችው ላይ ሁለት አይነት ትውልድ አለ። አንደኛው ትውልድ ነገ ቢባል ይሆናል ብሎ የሚያምን ነው። ሌላኛው ትውልድ ደግሞ ንጉሱን መሸከሚያ ያደረገ ደግሞ እጅ የያዘ ደግሞ የሰማይ መስኮት ቢከፈት ብሎ የሚጠራጠር ነው። ዛሬ ጉባኤው ስንት ልብ አለው? እሱ ብቻ ነው የሚያውቀው። እኔ አሁን በንጉሱ እጅ መደገፊያ ስለሆኑት አትበሉም ስለሚባሉት ነው የምናገረው አይደለም። እኔ የምናገረው ስለማን ነው? በጥፊ የተላጉትን፣ በእርግጫ የተመቱትን፣ ችግር ውስጥ ገብተው በቃ እኔ ካንተ አልበልጥም፣ በቃ ራሴን ዝቅ እላል ለመተፋት ready የሆኑ እንደ ንጉሥ ኢዮራም ትህትና በማይፈልግ ሕይወት ውስጥ ያለሁት እኔ ነኝ። አስቸጋሪ መንገድ እኔ ነኝ። አሁን ልብስ መቅደድ ምንም አይሰራም። መቅደድ ምንም አይሰራም። የሚያስፈልገው ምን መሆን ነው ያለብኝ? ሲነጋ 24 ሰዓት ሲሞላ እግዚአብሔር ምስክር ጠብ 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 ነው። ይሁንልኝ የሚል ሰው ጮኸ አሜን። መንቀሳቀስ አቅቷቸዋል። ነብይ ነኝ፣ ምንም ጥርጥር የለውም። ከእናቴ ማህፀን በብዙ ዓላማ በብዙ ሐሳብ የተወለድኩ፣ ብዙ መከራ አይቼ ያደግኩ፣ በብዙ መውጣት መውረድ ያለፍኩ፣ እግዚአብሔር የልቡን ሐሳብ የገለጠልኝ እናገራለሁ። ነገ በዚህ ሰዓት፣ ነገ በዚህ ሰዓት፣ ነገ በዚች ደቂቃ ራባስ አንደኛ ነገሥት ምዕራፍ 18 ቁጥር 30 ጀምረህ እስቲ አንብብልኝ።
ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ።
ሕዝቡም ሁሉ ወደ ማን ቅረቡ አላቸው? ወደ እኔ ቅረቡ አላቸው። እሺ ቀጥሎ።
ፈርሶ የነበረውንም የእግዚአብሔር መሠዊያ አበጀ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12 ድንጋዮችን ወሰደ። ከድንጋዮቹም ለእግዚአብሔር ስም መሠዊያ ሠራ። በመሠዊያውም ዙሪያ ሁለት መስፈሪያ እህል የሚይዝ ጉድጓድን ቆፈረ። እንጨቱንም በተርታ አደረገ። ወይፈኑንም በብልት በብልቱ ቆረጠ። በእንጨቱም ላይ አኖረና አራት ጋን ውሃ ሙሉ በሚቃጠለው መስዋዕትና በእንጨቱ ላይ አፍስሱ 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 አሉ። ደግሞም ድገሙ አለ። እነርሱም ደገሙ። እርሱም ሶስተኛ አድርጎ አለ። ሶስተኛም አደረጉ። ውሃውም በመሠዊያው ዙሪያ ፈሰሰ። ደግሞም ጉድጓዱን በውሃ ሞላው። መስዋዕተ ሰርክ በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤል አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህንን ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ። አንተ አቤቱ አምላኬ እንደሆንክ ልባቸውም ደግሞ ወደ እንደመለስክ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ።
ይበቃኛል። እስራኤል እግዚአብሔርን በመበደል ሕይወት ውስጥ ነው ያለው። In general የጽሁፍ ወደ ኋላና ወደፊት መሆን አውዱን አይለውጠውም፣ እንዲገባችሁ ፈልጋለሁ። ስለዚህ በአክዓብ ግዛት በእስራኤል ሕዝብ አሁንም ከአክዓብ ቀጥሎ ባለው ንጉሥ ከተማይቷ ውስጥ ሁለተኛ ነገሥት ምዕራፍ 7 ድረስ የሚፈጠሩት ችግሮች ሁሉ የምን ችግሮች ናቸው? የፈረሰ መሠዊያ አለ። ያ የፈረሰ መሠዊያ ከመጀመሪያው አንደኛ ነገሥት ምዕራፍ 18 ከቁጥር 30 ጀምሮ ስትመለከቱት ራሱ የእግዚአብሔር ቃል ምን ይላል? ፈርሶ የነበረውን አይሰማኝም፣ የእግዚአብሔርን መሠዊያ ሰራ ይላል። ሁለተኛ 12ቱን የእስራኤል ነገዶችን ለማመልከት 12 ድንጋዮችን ይጠቀማል። ይህም የሚያመለክተው የ12ቱ ድንጋዮች ባለቤት 12ቱ የእስራኤል ነገዶች ናቸው። እነዚህ ነገዶች ሁሉ ንስሐ መግባታቸውን symbolize አድርጎ as a prophet of God፣ እንደ እግዚአብሔር ነቢይ ለእግዚአብሔር ያቀርባል። እሱ ብቻ አይደለም። ወደ ቃል ኪዳናቸው ወደ ቀድሞ ማንነታቸው የመመለስ ጥሪ ማድረጊያቸውን ያሳያል። በመሰዊያው ዙሪያ ውሃውን የሚይዝ ትልቅ ጉድጓድ ቆፈረ። በኋላም መስዋዕቱን ለማጠጣት ጥቅም ላይ እንዲውል የእግዚአብሔር ተአምር መለኮታዊ ስራ የማይካድ natural መሆኑን የሚያሳይ ትዕይንትን አደረገ። ለምን እንዲህ አደረገ? እግዚአብሔር ወደ እውነተኛው አምልኮ መመለስን፣ ወደ እውነተኛው አምልኮ ባለመመለስ የሚመጡትን ነገሮች እንዲያቆምላቸው፣ በጣዖትና በማይገባ መንገድ የሚሄዱትን እስራኤል ሊመልስ የሚያሳይ ትንቢታዊ ስርዓትን አደረገ። ኤልያስ ወደ ታማኝነት ህዝቡን እንደጠራ ኤልሳም በሚቀጥለው ዘመን፣ በሚቀጥለው ወቅት፣ በሚቀጥለው ሰዓት ህዝቡን ወደ እንደዚህ አይነት መንገድ ካልመለሰ ሰማርያ ከባ የያዘችውን፣ ሰማርያ ከባ ያነቀችውን እነዛን ሁኔታዎች ተሃድሶ መምጣት እንደማይችል፣ ረሃቡም ችግሩም የሕፃን ልጅ ራስ መብላታቸውም እንደማይቋረጥ አደረገ። So የኤልያስንና የኤልሳን ምሳሌ አድርጌ የምናገርበት ዋና መንገድ አገልግሎታቸውም ሕይወታቸውም ተያያዥነት ስላለው ነው። ውድ የእግዚአብሔር ቤተሰቦች፣ ታዲያ ከኤልሳ ምን ይጠበቃል ያላችሁኝ እንደሆነ ሁለተኛ ነገሥት ምዕራፍ 7 ላይ ከሚከተሉት ሐሳቦች ህዝቡ ምን መሆን ነበረበት? ህዝቡ ወደ አምላኩ ምን ማለት በኤልያስ ዘመን እንደተደረገው ተሐድሶ መመለስ ነበረበት። ንጉሥ መርዳት አይችልም። ቁጥር 27 እግዚአብሔር ካልረዳሽ ብሏታል። በሁለተኛ ነገሥት ምዕራፍ 6 ላይ እኔ እንዴት ልረዳሽ እችላለሁ? ዙሪያው ታጥሯል፣ መውጫው መግቢያው ታጥሯል። ዛሬ ለማን እንደምናገር ባላውቅም የምናገራችሁ ግን ለእያንዳንዳችሁ ይጠቅማል ብዬ አስባለሁ። ኤልያስ እንደዚህ አለ፣ ነገ በሰማርያ፣ ልድገመው፣ ነገ በሰማርያ፣ ነገ በሰማርያ ምን? ኤልሳም እግዚአብሔር እንዲህ ይላል፣ ይህንን ቃል ስማ፣ በነገው ዕለት በዚሁ ሰዓት የኤልያስን የመመለስ quotation እያረገ፣ የመመለስ ስፍራ እየተናገረ፣ ተሐድሶ እንዴት እንደሚመጣ እያወራ፣ የሕፃን ልጅ ራስ ተበልቷል። የርግብ ኩስ ተበልቷል። የአህያ ራስ ተበልቷል። የእኔንም ራስ ለመውሰድ ተዘጋጅታችኋል። ግን ነገ በሰማርያ በር አንድ መስፈሪያ ማለፊያ ዱቄት በአንድ ስቅል፣ ሁለት መስፈሪያ ገብስ በአንድ ስቅል ይሸጣል አለ። ቁጥር 2፣ ንጉሡም በክንዱ የተደገፈው የጦር አለቃ የእግዚአብሔር ሰው እንዲያው ለመሆኑ እግዚአብሔር የሰማይን መስኮት ቢከፍት እንኳን ይህ እንዴት ሊሆን ይችላል ሲል ጠየቀ። ኤልሳም ይህንን አንተው ራስህ በዓይንህ ታየዋለህ፣ ይሁን እንጂ ከዛች አንዳች አትቀምስም። Look፣ በደንብ ስሙኝ። ዛሬ ለእያንዳንዳችሁ የምናገረው ያላችሁ ያጋጫችሁ ለምን ይሆን? እንድትመለሱ። እደግመዋለሁ። ከክብረታችሁ ውረዱ። ከምትታገሉት ነገር ውረዱ። ያንን ነገር ማዳን የምትፈልጉ ከሆነ፣ ከአሳ ነባሪ ውስጥ መተፋት የምትፈልጉ ከሆነ ውረዱ። በሕግ አምላክ ውረዱ። ከበባው እንዲወገድላችሁ የምትፈልጉ ከሆነ ውረዱ። በጣም ግልጽ ነው። በጣም ነገ በሰማርያ ሲል ሁለት ትውልድ እዛ ላይ እንዳለ ይታወቃል። አንደኛው ትውልድ የሰማይ መስኮት ቢከፈት እንኳን ይህ እንዴት ሊሆን የሚል ነው። ትክክለኛ ትንታኔ እንስጥ። ንጉሱ የተደገፈው ሰው ይሄንን ባይል በጣም ይደንቀናል። ለምን? ሁለት ነገሮች ይሄ ሰው ያውቃል። አንደኛው በውጪ ያለው ሰራዊት፣ የሶሪያ ሰራዊት ቤንሃዳድ ከቦ የያዛት ማለፊያ መውጫ የለም። ሁለተኛው በእስራኤል ያለው የህዝቡ ብዛት ከፍተኛ ከመሆኑ የተነሳ፣ ሶስተኛው በእስራኤል ያለው ህዝብ የማጣት፣ የመራብ፣ የመከበቡ ምንጭ ቅድም ዘዳግም ላይ ስናነብ እንደነበረው እግዚአብሔር የያዘው ህዝብ፣ የከበበው ህዝብ፣ የሚያላግው ነገር የተሰጠው ህዝብ ምን ደረጃ ደርሷል? ያለውን ነገር በልቶ ጨርሶ፣ source ኡን ጨርሶ የእርግብ ኩስ፣ የአህያ ራስ፣ በድፍረት ደግሞ ሁለት ሴቶች የሕፃን ልጅ ራስ። የገበያ ጥናት ማወቅ አያስፈልግም። ነገ ቢባል ለአእምሮ አይመችም። ስለዚህ ያለው ይሄ ነው። እኔ ከዚህ ጉዳይ አይመለከተኝም። I believe የእግዚአብሔር ሰው ነህ፣ ግን ይሄ ነገር ምንም እንኳን የሰማይ መስኮት ቢከፈት ሊሆን አይችልም። ይሄ የሚያሳየው ምንድን ነው? መመለስ የሰማይን መስኮት ያዘረግፈዋል። ማሻታ ካባሳቶ አይ በጌታ በኢየሱስ ስም ምንም እንኳን ዮናስን አሳ ነባሪው እባህር ጠለል የብስ የውሃ መሰረት ላይ ከተተኝ ቢል በተመለሰ ሰዓት የብስ ዳር መመለስ ምን ያመጣል? መመለስ ምን እንደሚያመጣ ከኮሪደር ልማት እዩ። ወጋውቴ መንፈስ፣ የሚያደነዝዝ መንፈስ፣ ምንም ያክል ዘንባባ፣ ምንም ያክል ዘንባባ ባዶ የሆነ ቦታ ላይ በአንድ ቀን አምጥተው ትክል እመታዋለሁ ከላያችሁ ላይ የጅኒ መንፈስ፣ የእግዚአብሔር መንገድ ተቃዋሚ። አሁን ግራ የተጋባ ነው። ለምንድን ነው ከውጭ የሚመጡ ሰዎች መንገድ ላይ ይሄ ግን ካሳንቺስ ነው የሚሉት ለምንድን ነው? ሳሩንም አመጡ ተከሉት፣ ዛፉንም አመጡ ተከሉት፣ መብራቱንም ለምን? እስኪ በቅል ቢጠብቁ ኖሮ ግራ አይገባንም ነበር። እያየነው ነበር ምን የሚለው። አሁን ግራ የተጋባ ነው ምንድን ነው? ንጉሱ የተደገፈው ሰው ችግሩ ይበቅላል የሚል ነው። እስኪ በቅል እንዴት ይሆናል? ነብዩ የሚናገረው ግን ምንድን ነው? በአንድ ጊዜ ውረድ። ስትወርድ ነገ በሰማርያ በ24 ሰዓት ውስጥ በዚህ ሰዓት ሰምተ የማታውቀው፣ አይተ የማታውቀው ገጥሞ ውይ ውይ!
ውረድ፣ መሰዊያ ስራ ውረድ፣ ውረጅ፣ ውረጂ። ራስሽን ካስቀመጥሽበት ቦታ አውርጅ። ዛሬ ማታ I'm ready፣ ድንኳኔን አስፍቼ I'm ready። ጆንያ፣ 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 መመለስህን አውቀ ከሆነ ጆንያ፣ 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 ጆንያ። የአህያ ራስ ብፌ ተደርጎ በ50 ብር የአህያ ራስ ብፌ፣ የእርግብ ኩስ የጎሞር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ ምርጥ ምርጥ የአህያ ራስ አለ። ምርጥ ምርጥ የአህያ ራስ ያልሸረፈ ሁለት የነቀለ እየተባለ በስነ ስርዓት ዳልቻ ገብስማ እየተባለ ማለት ነው። ሰው ከፈት እያረገ በጣም ባለጠጋ የሆነ ያልሸረፈ አህያ በጣም። እና ሁለተኛ ነገሥት ምዕራፍ 7 ላይ ነገ በሰማርያ ብሎ ከተናገረ በኋላ ኤልሳ በአራት ለምጻሞች ውስጥ መቀጣጠል መጣ፣ ጀግንነት መጣ። እኔ የምልህ ብንገባም ሞት ነው፣ ብንወጣም ከተማዋ already ምን ብላለች? ተከባለች። ሞት ነው። ለምን አንገባም? ይኸውልህ አዳዳኑ ከየት እንደሚመጣ አታውቅም። እንዴት አድርገው እግዚአብሔር የሚልካቸው እንዴት አድርገው 360 ዲግሪ በስጦታ እንደሚያዞሩብህ አታውቅም። ተሐድሶ ይሁንላችሁ። ሁለተኛ ነገሥት ምዕራፍ 7 ቁጥር 1 ጀምሮ እስቲ አንብብልኝ ፓስተር።
ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል።
ስሙ፣ Wait፣ የእግዚአብሔርን ቃል ስሙ። አንደኛ ነገሥት ላይ እንዳነበብኩላችሁ ኤልያስ እንዳለው ኑ ተሰብሰቡ እንዳለው ቀጥታ የሚያውጀው ምንድን ነው? ተመለሱ። እሺ ቀጥልልኝ።
ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል።
እሺ። ምን ይላል?
እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ስቅል፣ ሁለት መስፈሪያ ገብስ በ1 ስቅል ይሸመታል አለ። ንጉሡም በእጅ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖችህ ታያለህ፣ ከዚያ አትቀምስም አለ። በበሩም መግቢያ አራት ለምጻም ሰዎች ነበሩ። እርስ በርሳቸውም እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንገባ ዘንድ ብንወድ ብንወድ ራብ በከተማ አለ።
ብንወድ ቆይ፣ ወደ ከተማው እንግባ ብንል ምን አለ? በሉልኛ። የትኛው ረሃብ? በማን የተከበበው ረሃብ? ቅድም ማንን አስታጥቆ የላከባቸው? አሕዛብን አስታጥቆ የላከባቸው ሰው ሰራሽ የሆነ፣ ሰው ሰራሽ ስንል ምን ማለታችን ነው? ሰው የሰራው ማለት ሳይሆን artificial የሆነ በማን የተላከ? በእግዚአብሔር። ለምን? ምን ላይ ናቸው? ክህደት ላይ ናቸው። ንጉሱ፣ ህዝቡ ማንን በማምለክ ውስጥ ናቸው? ጣዖትን በማምለክ ውስጥ። ስለዚህ አሁን ልክ በበዓል ነቢያት ኤልያስ እንዳደረገው 12 ድንጋይ ለ12ቱ ነገድ ምሳሌ በማድረግ ሙሉ ትውልዱን ሙሉ ነገዱን ተሐድሶ እንዳደረገ ኢዮብ እንዴት አይነት ጻድቅ አልግባ ግን ልናገር። ኢዮብ ምናልባት እግዚአብሔርን በድለው ይሆናል ብሎ ልጆቹን እንኳን ሳይቀር አስቀምጦ ምን የሚል ነው? ንስሐ። ልክ እንደዛ ማለት ነው። እንደዛ ማለት ነው። 12ቱን ነገድ ሰብስቦ ልክ እንዳደረገው የኤልሳ አንገት ማደር የለበትም ሲሉ ተነስቶ ወጥቶ ያለው ምንድን ነው? የእግዚአብሔርን ቃል ስሙ፣ ተመለሱ። ስትመለሱ ነገ በሰማርያ ስትመለሱ look በላት አደገኛ አደገኛ ጥርስ ያላቸው ነገሮች ተሸክመው የሚያገላብጡበት ዋና ዓላማው ከእሱ ጋር እስክትስማማ ነው። ስትስማሚ አውጥተውሽ ለዚህ ነው ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ለእናንተ ማስበውን እና እንደዛ አይነት እንትኑን መልእክቱን ስትሰሙ ከአውዱ ከ context ኡ እንደ የኢትዮጵያ ቀለም ምናምን እንደሚባለው አይነት እንዳታስቡ አደራ። እያለ ያለው ምንድን ነው? ጧ ያረገ ኳ ያረገህና ለእናንተ ማስበውን ሐሳብ ነው እያለህ ማለት ገብቶሃል። እየበላኸው ያለኸውን ነገር አላግቶ መርዙን እሱ ነው የሚያውቀው። አስተፍቶ ወደ ሆድ ሳይገባ ሊያተርፍህ የሚችለው በሚያጣብቅህ ነገር። አንድ ሰው ልጣ ግን አንድ ወይ የሚል ቆይ፣ በበለዓም ፊት አህያዋ የምታወራው፣ በበለዓም ፊት አህያዋ ተጨንቅ ያለው ሰይፍ የያዘ ድራማ ነው እንዴ? ለምንድን ነው? አትሂድ ነው። በዚህ ህዝብ ላይ ምን አትበል ነው፣ አትናገር ነው። ይሄንን ሁሉ አልፎ ሲናገር የሚናገረው ሁሉ እንዳይሰራ አደረገው። ዜና አለኝ እንዴ! ከፍ ዝቅ ጠብ እርግፍ የምትሉበት ሁኔታ በቃ አትችሉም። እንዲህ አይነት ባህሪ እጆቻችሁን አንሱ። ነገ በሰማርያ ቢባል እምቢ የሚለው አለ። እንዴት ይሆናል እንዴት ይሆናል የሚል አለ። ይሁንልኝ የሚል ሰው ግን ምን አይነት ሰው፣ ምን አይነት ሰው ነው? ካባውን ያወለቀ፣ ለመተፋት ፈቃደኛ፣ እኔ ካንተ አልበልጥም፣ እኔ ካንተ፣ አንተ ለእኔ የሚገባውን ታውቃ፣ ያስጨነከኝ ለመልካም ሰው። ስለዚህ እግዚአብሔር ያደረገው ረሃብ የፈጠረው እግዚአብሔር ነው። ረሃብ የሚፈጠርበት cause ኡ ደግሞ ሶሪያ ነው። ሶሪያ የእስራኤልን አቅም ሰብስቧል፣ ይዟል፣ መውጫ መግቢያ አሳጥቷል። ከተከለከለው መውጣት ከማይቻልበት ከተዘጋው በር የተነሳ የእርግብ ኩስ፣ የአህያ ራስ፣ የሕፃን ልጅ ራስ ቢወጡ ሁለት ነገር ነው አማራጫቸው፣ ወይ ሆዳቸው ወይ ነፍሳቸው። ሆዴ ካሉ እየተበላሉ እዛው መቀጠል ነው። የት? እስራኤል። አይ ነፍሴ ብትጠፋም ካሉ ደግሞ ወደ ከባቢው ወጥተው መሞት ነው። ምክንያቱም ከባቢው ጠላቱ ሲመጣ ካየ፣ ልብ አድርጉ፣ እግዚአብሔር አይኖቻችሁን ይግለጥ። ጭንቅ ጥብብ እንዲሉ ያደረገው ማን ነው? ሰው አይደለም። ምክንያቱም እግዚአብሔር ያቺን ነገር ጣሏት ነው። ኤልሳ አንገቱ መቆረጥ አለበት የተባለው ያቺን ነገር እንዲያስጥለን ለምን አልመጣም ነው ንጉሱ የሚለው። ኤልሳ ከወጣ በኋላ የመጀመሪያው ወደ እግዚአብሔር ቃል እንዲመለሱ ካረጋቸው በኋላ በአንድም በሌላ መንገድም የሆኑት ያችን ነገር ምን አሉ? ጣሉ። Remember የሁለቱን አገልጋዮች ምሳሌ። ልክ እነሱ ሲጥሉ ወደ እግዚአብሔር ቃል እንዲመለሱ ሲያደርጋቸው አንደኛው ትውልድ እኔ እንደዚህ አይነት እምነት የለኝም አለ። ምን አይነት እምነት የለኝም አለ? እንደዚህ አይነት እምነት የንጉሱ ምን by the way ለጌታም ለአገልጋይም ቅርብ የሆኑ ሰዎች ናቸው አብዛኛው የማያምኑት። ይኸው አይ በፍጹም እኔ አልቀበልም አለ። አትቀበልም? አንተ ግን ባይንህ ታያታለህ። ከዛች ግን መቅመስ የሚቻለው ለተመለሰ ነው። Remember እና አራት ለምጻሞች ወስነውት የማያውቁትን ወሰኑ። እግዚአብሔር የውስጣዊውን አእምሯችሁን ይክፈተው እና ቁጭ ብለው ማውራት ጀመሩ። የሚያወሩት ምንድን ነው? ብንወጣ ምንድን ነው? ሞት ነው። በሶርያን እጅ እንገደላለን። ደግሞ እዚህ ብንኖር እንደ ሌሎቹ መባላት ነው የሚሆንብን። ምክንያቱስ የደረሱበት ልክ ሁለቱ ሴቶች የእስራኤል ቆነጃጅቶች ደግ ርሁራን የሆኑ ያማጡትን የወለዱትን እያነሱ ምን እያሉ ነው?
እኔ የምልህ መጀገን አያስፈልግም? ያስፈልጋል። ወይ እንግባ እንሙት፣ ወይ እንውጣ እንገደል። ምንድን ነው አሁን እዚህም ሆነን እዛም ልክ ነህ፣ ልክ ነህ፣ ልክ አራቱ ድንገት ሲገቡ፣ ከተማ ውስጥ ሲገቡ እስራኤል ተመልሷልና የነቢዩን ትእዛዝ ሰምቶ ንስሐ ገብቷልና ሶሪያ እዚህ ውስጥ መቀመጥ አትችልም። አሁን ወደ መጣህበት ሰብስበህ ይዘህ የነበረውን ጥለህ Remember የሁለቱን አገልጋዮች አራቱ ለምጻሞች ሲገቡ ኳ ኳ ወይኔ ማን አይቶ ነው ሲያዩ መንገዱ ሁሉ ይሄ ሰብስቦ ይዞ የነበረ በጠቅላላ እግሬ አውጪኝ። ያሰበሰባቸው ማን ነው? ያስበተናቸው ማን ነው? ቆይ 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 በደንብ እንዲገባችሁ። እስራኤልን የገረፈው ጡብ ያሰራው ያለውን የቀማው ማን ነው? ፈርዖን። ጉትቻውን ጆሮ ጌጡን አምላኩ በሌሊት በእሳት አምድ በቀን በደመና ጩኸትን ሰምቻለሁ፣ አሁን ታርቀናል ሲለው የእግዚአብሔር መንፈስ በ24 ሰዓት ውስጥ አንድ ሰው አንድ ሰው አንድ ሰው አንድ ሰው አንድ ሰው አራቱ ለምጣሞች በአስቸኳይ እንሂዳሉ። በአስቸኳይ ሁሉን ሰበሰቡ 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 ከተቱ። በሉ፣ ጠጡ፣ ጠገቡ፣ ሆዳቸው ተነፋ። ከዛ ያሉት ይሄ ነው፣ በደለኞች ሆኑ። ለምን ሲባል ሰማይ በነቢዩ በኩል ነገ በሰማርያ በእውነት ስትመለሽ አይዘገይብሽም። ያለውን ሊፈጽም አይዘገይብህም። የእግዚአብሔር ቃል እንደዚህ ይላል። ሮሜ 3 ቁጥር 3 የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን? የማያምን ሰው ቢኖር እንደ ንጉሱ እጅ ተሸካሚ ቢኖር በመካከላችሁ ቢኖር እግዚአብሔር ሊያረግ ያለውን ነገር ያስቀራልን? አያስቀርም። ስለዚህ ምን አሉ ለምጣሞቹ? ቶሎ በፍጥነት ሄደን ይሄን የምስራች እናውራ። ዜና አለኝ። ስራችሁ እየተሰራ ነው። አይሰማኝም፣ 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 አይሰማኝም። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልም ይላል ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13። የታመነ አምላክ ነው። የተናገረውን ሊያደርግ የተናገረውን ሊፈጽም ለሚመለሱት ሰዎች በ24 ሰዓት ውስጥ ነገ በዚህ ሰዓት አዲስ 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 ወገኖቼ ለእግዚአብሔር የሚሳነው ነገር የለም። ማን ነበሩ እግዚአብሔር የተቆጣቸው? ማን ነበሩ እግዚአብሔር የቀጣቸው? እህትና ወንድሞቼ ስሙኝ። ዕብራውያን ምዕራፍ 3 ከቁጥር 17 እስከ 19 40 ዓመት ሙሉ የተቆጣቸው ማን ነበሩ? ሬሳቸው በምድረ በዳ የወደቀው ማን ነበሩ? ኃጢአትን ያደረጉ እነርሱ አይደሉምን?
ካልታዘዙ በቀር ብሎ 40 ዓመት ሙሉ ያቆማቸው እግዚአብሔር አይደለምን? ሰው ካልታዘዘ አንድ ቀን፣ ሰው ካልታዘዘ ሁለት ቀን አይደለም፣ life time ኡን ሁሉ ምን ሊሆን ይችላል? Watch out። አትጣሉ። በጽድቅ መንገድ ከእግዚአብሔር ጋር አትጣሉ። ምክንያቱም ከእግዚአብሔር ጋር የሚጣሉ ሰዎች ምን ይሆናሉ? ይደቃሉ። ልቀቁት። ዝቅ በሉ። ትሁቱን በቃ በሉ። አንተ ካልክ፣ ይሄ ከሆነ ያንተ ፈቃድ እሺ። እሺን ማን ገደለ? 40 ዓመት ሙሉ ስለ አንድ ቃል ካልታዘዛችሁ አትገቡም አላቸው። ሁለተኛ ነገሥት ምዕራፍ 7 ቁጥር 9 ጀምረ።
ከዚያም ወዲያ እርስ በርሳቸው ዛሬ መልካም የምስራች ቀን ነው፣ እኛም
ዛሬ የምን ቀን ነው?
የምስራች ቀን ነው።
ማን ቀጥሯል? በማ በኩል? ኤልሳ በኩል ምን ብሏል? ነገ በሰማርያ በዚህ ሰዓት እላይ የወጣው መሬት ላይ ይወርዳል። ቀጥልልኝ።
እኛም ዝም ብለናልና እስኪነጋ ድረስ ብንቆይ በደለኞች እንሆናለን።
ቆይ፣ እስኪነጉ ድረስ ቢቆዩ፣ እስኪነጋ ድረስ ቢቆዩ በደለኞች የሚሆኑት ለምንድን ነው? በደልን ምን አመጣው? ምክንያቱም አንድ እግዚአብሔር ሰው ሰዓት ተቀጥሮል። ይኸውላችሁ የእናንተ ነገር ሲታዘዝ የሚያዘገይ ነገር ሁሉ የሚያስለቅቅ ይላክበታል። ሰይ መቋቋም የማትችሉት ነገር ይዘረገፋል ዛሬ። ቀጥልልኝ።
ኑ እንሂድና ለንጉሥ ቤተሰብ እንናገር ተባባሉ።
ለማ ቤተሰብ? ያ ንጉሥ የማንን አንገት እቆርጣለሁ እያለ ነበር። ስለዚህ በምን ምክንያት? በረሃቡ ምክንያት። ስለዚህ ለማን እንናገር? Specific specific። ምክንያቱም ማን አለ ንጉሱ ጋር? የንጉሱ እጅ ተሸካሚ አለ። ዛሬ እንዲህ ነው። ልክ ይኸው ሌላ ቦታ ያደገ፣ ሌላ ቦታ ያበበ አንተ ላይ መጥቶ ይተከላል። ትንቢት ነው የምናገረው ዛሬ። እግዚአብሔር ምስክር። ነገ በዚህ ሰዓት ይኸውላችሁ process ለሚያምኑ፣ ይሄ እንትን አካሄድ ለሚያምኑ ግራ የሚያጋባ፣ ዞር ብለው ሲመለሱ already ባናምነው እርሱ ለዘላለም የታመነ ሆኖ ይኖራል። ሮሜ 3 ማንም አያስቆመኝም ነው የሚለው። ምዕራፍ 3 ቁጥር 3 ማንም አያስቆመኝም። ምን አይነት የማያምኑ ቢኖሩ አለማመናቸው እግዚአብሔር የሚለውን ነገር ታማኝነቱን ማጓደል አይችልም። የንጉሱ እጅ አሳላፊ፣ ለንጉሱ ቅርብ የሆነ፣ ከተማዋን መግቢያና መውጫ አውቃለሁ የሚል፣ ከተማ ውስጥ የተሰራውን ቀድሞ መረጃ የሚደርሰው አሊያም ሌላ ሌላ ነገር በሉት ከኔ በላይ የሚል እሱ እያለ ከሱ በላይ እግዚአብሔር ሌላ ነገር ይሰራል። ቀጥልልኝ።
አሜን። መጥተውም ወደ ሶርያውያን ሰፈር መጣን፣ እነሆ ፈረሶችና አህዮች ታስረው።
ልብ አድርጉ። የመጀመሪያ ጉዟቸው የሆነው አራቱም ለምጻሞች ወደ እስራኤል አይደለም። እግዚአብሔር እንዲያዩ የፈቀደላቸው፣ እንዲበሉ የፈቀደላቸው ረሃብ ያለበት ቦታ ሳይሆን ሰብስቦ የያዘው ጋር ነው። መንገዳችሁን ያቀናላችኋል። ቀጥታ ሄዱ። ሲሄዱ የወሰኑት ለሞት ነው። ቢማርኩን በሕይወት እንኖራለን፣ ቢገሉንም ደግሞ ምን እንላለን? ቀጥታ ሄዱ። ሲሄዱ ከተማው ባዶ ነው።
ወርቅ፣ ሀብት። ወርቁ አሻራው ቢታይ የእስራኤል ነው። ምግቡ ቢታይ የተቦካው በእስራኤል ነው። ምክንያቱስ ዘርፈው ነው፣ ቀምተው ነው፣ ተቀብለው ነው። የነሱ የተቀማው አለ፣ የራሳቸው አለ። በዛ ላይ ሰብስበው ያከማቹታል። ኃይለኞች ናቸው። የራሳቸውንም የማረኩትንም ብቻ የእስራኤል ብቻ አይደለም ያላቸው፣ በገቡበት ቦታ ሁሉ የሚሰበስቡት የሚቀሙት ሁሉ አለ። አንድ ተወስዶብህማ አንድ አይሰጥህም። በደንብ ስማኝ። ገብተው አዩ፣ በሉ፣ ወርቅ ሰበሰቡ፣ ሀብት ሰበሰቡ፣ እንትን ከዛ divine የሆነው ሰዓት ሲያረጋቸው wow መዘግየት የለብንም፣ መቆየት የለብንም። ብንቆይ ሰዋዊ በሆነ ድካም ሳይሆን ያካተቱት እግዚአብሔርን የመበደል ያክል የኃጢአት ያክል ነው የቆጠሩት። በሩጫ ወደ ንጉሱ እንንገር አሉ። ንጉሱ ጋር ገቡ። ቀጥልልኝ።
መጥተውም ወደ ሶርያውያን ሰፈር መጣን፣ እነሆ ፈረሶችና አህዮች ታስረው ድንኳኖችም ተተክለው ነበር እንጂ ሰው አልነበረም፣ የሰውም ድምፅ አልነበረም ብለው ወደ ከተማይቱ ደጅ ጠባቂ ጮኹ። የደጁም ጠባቂዎችን ጠሩ፣ ለንጉሱም ቤት ውስጥ አወሩ። ንጉሥም በሌሊት ተነስቶ ባሪያዎችን ሶርያውያን ያደረጉብንን እንነግራችሁ እንደ ተራብን ያውቃሉ። ስለዚህ ከከተማይቱ በወጡ ጊዜ በሕይወት እንይዛቸዋለን፣ ወደ ከተማም እንገባለን ብለው በሜዳ ይሸሸጉ ዘንድ ከሰፈሩ ወጥተዋልና አላቸው።
እኔ ግን ግርም የሚለኝ ራሱ page by page, page by page ዝም ብሎ መቀደዱ ማለት አልገባኝም ማለት ሲቻል ኑ ተሰብሰቡ አለና፣ አያችሁ አይደል? ድገምልኝ እስቲ።
ንጉሱም በሌሊት ተነስቶ
በሌሊት ተነስቶ ስሙ ባሪያዎቹን
ባሪያዎቹን ሶርያውያን ያደረጉብንን እንነግራችሁ እንደ ተራብን ያውቃሉ። ስለዚህ
እነግራችኋለሁ። ባሪያዎቹን ሰበሰበ። እነግራችኋለሁ። ምኑን? የመጡት ሰዎች ምንድን ናቸው? የምስራች ነጋሪዎች። ኑ እነግራችኋለሁ ያደረጉብንን ዛሬ በዚህ ቀን የተላኩብን ለምጣሞች ለምን እንደተላኩብን እነግራችኋለሁ። ደግሞ የላኩብን ማን ናቸው? ሶርያውያኖች ናቸው። እሺ ቀጥል።
ከከተማይቱ በወጡ ጊዜ
ይኸው ኑ ብለውን፣ ኑ ብለውን ተመልከቱ። እግዚአብሔር ያሳያችሁ እንግዲህ ኑ ብለውን አይገርምም ይላሉ አብረው። በጣም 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 ክፉ ክፉዎች ሊጨርሱን ደግሞ እዚህ ቁጭ ብለን የአህያ ራስ መብላታችን፣ የእርግብ ኩስ መብላታችን፣ የሕፃን ልጅ ራስ መብላታችን፣ የንጉሱ ልብስ መቅደድ ሳያንሰን መራባችን፣ ሁለቱ ሴቶች መጥተው እየየማል ይሄ ሳያንሰን እዚህ የምንበላው መከራ ሳያንሰን ደግሞ ተመልከቱ፣ አራት ለምጣሞች ሆዳቸውን የነፉ የበሉ የጠገቡ እስቲኪን የያዙ ልከውብን አንዳንዱን እንደው እሺ ቀጥልልኝ።
ከከተማይቱ በወጡ ጊዜ በሕይወት እንይዛቸዋለን በሕይወት እንይዛቸዋለን
ብለው ቀጥልልኝ።
ወደ ከተማም እንገባለን ብለው በሜዳ ይሸሸጉ ዘንድ ከሰፈር ወጥተዋል አላቸው።
ይኸውላችሁ አሁን ለንጉሱ ከሰፈር መሸሸጋቸው ሶርያውያኖች ጥግ ጥግ ይዘው ብለው እየጠበቁ እንደሆነ ሆዳቸው የሚሉ የሚያጋሱ አምቦሃ የያዙ ሰዎች ሆን ተብሎ እንደተላከባቸው ሊገሏቸው እንደሆኑ ሊያጠፏቸው ምን አይነት ቀጥልልኝ።
ከባሪያዎቹም አንዱ መልሶ በከተማ ከቀሩት ፈረሶች አምስት ይውሰዱ፣ እነሆ እንደ ቀሩት እንደ እስራኤል ወገን ሁሉ ናቸው።
ባሪያዎች የቀወሰው ንጉሱ ሳይሆን አእምሮ ያለው ባሪያ ንጉሥ ሆይ ምን ችግር አለ?
ይሄ ነገር እውነት ከሆነ ውሸትም ከሆነ ትንሽ ሰው ለናሙና እንምረጥና ከሄዱም እሰይ ግልግል፣ ከመጡም ችግር የለም። ምን አሳሰቦት? ደብቀዋል፣ ጭራላቸው፣ ጭንቅላታቸው ኮከቤ ነው፣ በዚህ በኩል ነው እነሆ በጌታ በኢየሱስ ስም እግዚአብሔር ያመጣላችሁን በረከት የሚቃወም spirit ከልባችሁ ላይ ይመታ። ቀጥልልኝ ፓስተር።
ከባሪያዎቹም አንዱ መልሶ በከተማ ከቀሩት ፈረሶች አምስት ይውሰዱ፣ እነሆ እንደ ቀሩት እንደ እስራኤል ወገኖች ሁሉ ናቸው።
አምስት ይውሰዱ።
እነሆ እንዳለቁት እንደ እስራኤል ሁሉ ናቸው።
ማለት
እንስደድም እንይም አለ።
ቆይ አሁን እነዚህ አምስት ፈረስ የሚጫንባቸው ሰዎች እነዚህ ሰዎች ቢሄዱና ቢሞቱ ከቀሩት እስራኤል እኩል ምን ያደርጋል? የማይጠቅም ነገር ከአእምሯችሁ አውጥታችሁ tangible የሆነ የሚያዝ ቀጥልልኝ።
እነሆ እንዳለቁ እንደ እስራኤል ወገኖች ናቸው፣ እንስደድም እንይም አለ።
እሺ።
ሁለት ሰረገሎች ከፈረሶች ጋር ወሰዱ። ንጉሱም ሂዳችሁ እዩ ብሎ ከሶርያውያን ሰራዊት በኋላ ላከ።
ላካቸው።
በኋላቸውም እስከ ዮርዳኖስ ድረስ ሄዱ።
ሄዱ።
እነሆም ሶርያውያን ሲሸሹ የጣሉት ልብስና ዕቃ መንገዱን ሁሉ ሞልቶ ነበረ።
ይሙላላችሁ በኢየሱስ።
አሜን።
እሺ በል በእውነት ስሙኝ።
መልእክተኞች
አብርሃምና ሎጥ አንድ ላይ መቀጠል አልቻሉም። ይኸውልህ አብርሃም ግን ለሎጥ መከታ ነበር። የደረሰበት ሎጥን ማርከው ሲወስዱ የደረሰው አብርሃም እኩለ ሌሊቱን ሁሉ ሄዶ ጠላት ሰብስቦ ሊያርድ ቆርሶ ሊበላ ሲል ጉሮሮውን እንደያዘ ሳይባክን የእናንተ ነገር እንዲያዝ ይሁንላችሁ። ሳይጫወቱበት ብልት ብልቱን እያወጡ ቀደው ነፍሱን አጥፍተው ሳይበሉት የእናንተ የሆነ ነገር ሳይመታ ቀጥልልኝ።
በኋላቸው እስከ ዮርዳኖስ ድረስ ሄዱ። እነሆም ሶርያውያን ሲሸሹ የጣሉት ልብስና ዕቃ መንገዱን ሁሉ ሞልቶት ነበር። መልእክተኞቹም ተመልሰው ለንጉሥ ነገሩት። ሕዝቡም ወጥቶ የሶርያውያንን ሰፈር በዘበዘ። እንደ እግዚአብሔር ቃል አንድ መስፈሪያ መልካም ዱቄት በአንድ ስቅል።
ጥያቄ አለኝ። ከንጉሱ ይልቅ ማን አዋቂ ሆነ? ባሪያው። ንጉሱን የተዋጋው መንፈስ የሚያዘገይ መንፈስ ነበር። ሰዓቷ እንድታልፍ ትንታኔው በዚህ ወጥቶ እንትን ወጥቶ ቲያትሩ ምን ቸገረ ንጉስ? እውነት ሆነ ውሸት check እንላክ። ሲላኩ ሲወጡ ጠብ እንዴ ወርቅ እንዲህ ርካሽ ሆነ እንዴ? እንዴ diamond ኡ ለካ መመለስ በየመንገዱ ጠላት ሳይውጣው በ24 ሰዓት የተባለው ሊያዘገይ የሚወጣ የትኛው መንፈስ ከፊታችሁ የቀለጠ ይሁን። Speed ኣችሁን፣ ነገራችሁን፣ ፍጥነታችሁን ሊገታ ያ ጊዜ ንጉሱ እንዲህ አለ፣ በቃ ይውጡና ምን ይበሉ አለ፣ ይበስብሱ። እኔ እግዚአብሔር ነብይ አይደለሁም። ነገ በዚህ ሰዓት if you trust me as the prophet of God ነገ በዚህ ሰዓት ሳራም በልቧ እንደዚህ ያለች ሳቀች ይላል ዘፍጥረት 18 ከቁጥር 12 ጀምሮ እስከ 15። ምንም እንኳን አለች እንደው ግን ሳቀች። ካረጀው በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። ካረጀው በኋላ እወልዳለሁን ስትል ሳራ ሳቀች። በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት በዚሁ ጊዜ ወደ አንተ እመለሳለሁ፣ ወንድ ልጅን ትወልዳለህ እንዳለ ቀጠሮን የሚያከብር ጌታ ነገ በዚህ ሰዓት የሞተው ነገራችሁን ወደ ሕይወት መልሶት ነገ በዚህ ሰዓት፣ ነገ በዚህ ሰዓት፣ ነገ በዚህ ሰዓት፣ ነገ በዚህ ሰዓት መንገዳችሁ ነገ በዚህ ሰዓት ሕይወታ ባናምነው እርሱ ለዘላለም የታመነ ሆኖ ይኖራል።